ሰመራ አየር ማረፊያ ሰላም ብለናችሁ ከዛ ደግሞ ዋናው ከተማ ላይ ቀጥሎ ያለውን ነገር ነግረናችሁ ከአፍዴራ ህይወትን ተጋርተን ደግሞ ተመልሰን ሰመራ መጥተናል።
ልክ ነው። 180 በላይ ኪሎ ሜትሮችን አቆራርጠን አፍዴራ ከደረስን በኋላ ተመልሰን ሰመራ ላይ ተገናኝተናል። እዚህ የባህልና ቱሪዝም ግቢ ውስጥ ነው ያለነው። ይህ የምትመለከቱት ቤት ባህልና ቱሪዝም ራሱ ለማሳያነት አርብቶ አደሮቹ የሚኖሩበት፣ ብዙ የአፋር ሰው የሚገለገልበትን ቤት እየተመለከትን እንገኛለን።
አዎ፣ እንግዲህ ተፈጥሮ ታስተምራለች። በሁኔታዎች ደግሞ ሰዎች የሚበጃቸውን ይለያሉ። ይሄ ቤት እንደው ዝም ብሎ በዚህ መንገድ የተቀመጠ አይደለም። ከአየር ጠባዩ ጋር ደግሞ መንቀሳቀስ ሲያስፈልግ ሸከፍ አድርጎ ከአንዱ ቦታ ወደ አንዱ ቦታ ለመንቀሳቀስ ቀላል እንዲሆን ታስቦ የተዘጋጀ ነው። ለማንኛውም በአፋር ቆይታችን እንግዲህ ሁኔታዎች የፈቀዱልንን ያክል በመጀመሪያው ሳምንት ልናሳያችሁ ሞክረናል።
ልክ ነው። የተገኘንበት ከተማ ሰመራ ነው። ሰመራ ደግሞ የአፋር መቀመጫ ሆና እናገኛታለን። ሰመራን ከማግኘታችን በፊት አሳይታ እናገኝ ነበር የክልሉ መቀመጫ ሆና። ከጊዜያት በኋላ ደግሞ አሁን ሰመራ ሆና እያገለገለች ትገኛለች። ሰመራ ስትነሳ በተለየ መልኩ ለመታዘብ የሞከርነው በጣም ብዙ ቢሮዎች ያሉበት ነው። ከመኖሪያ ቤቶቹ ይልቅ ቢሮዎቹ የሚበዙበት ነው። በዚህ ምክንያት Lonely Planet የሚል Guide to Ethiopia ላይ አንድ ጽሁፍ እያየው ነበር።
ከኔ ተደብቀን ያየው።
እዛ ላይ የተመለከትኩት ጽሁፍ ከብራዚሊያ ጋር ሊያመሳስላት ይሞክራል። ብራዚል ውስጥ እንግዲህ ሃይላንድ ወይም ከፍታ ቦታ ላይ የምትገኝ ከተማ ብትሆን ግን ደግሞ በጣም ብዙ ቢሮዎች ስለሚገኙባት ደግሞ በረሃማም አይነት ጸባይ ስለነበራት ከሰመራ ጋር አመሳስሎ ያነሳቸዋል። እቺ ያለንበት ሰመራ በዚህ መልኩ በጣም ብዙ ቢሮዎችን ይዛ አሁን እንዳማረባት አለች።
አዎ፣ እንግዲህ በአጋጣሚ ሆኖ የመጣንበት ጊዜ ሙቀት ጠንከር የሚልበት ከመሆኑ ጋር ተያይዞ ትንሽ አለ አይደለም የአየር ጸባዩ ቀላል የሚባል አይደለም። ቢሆንም ግን ያው ያሉትን ነገሮች ብታዩቸው ብለን ያልናቸውን ነገሮች አሰናድተናል። አሁን ግን ወደ ስቱዲዮ ልንመለስ ነው።
ልክ ነው። ስቱዲዮ ደግሞ ዝግጅት እንከታተልና የሰመራ ቆይታችንን እዚህ ጋር ገታ አድርገን በቀጥታ ስርጭት እንገናኛለን። አብራችሁን ስለምትሆኑ፣ ፋና ቀለማትን ስለምትከታተሉ በጣም እናመሰግናችኋለን።
Brought that little muscle across that Andrew uses.
But you did fat graft.
I did a fat graft, yes. If she's still got, I don't think she'll be continent. I think she's got to have some stress procedure if it heals. Hope it'll heal.
ደግነታቸው ለአንድም ለሁለትም አልነበረም። ከዘርና ከሃይማኖት፣ ከድንበርና ከአጥር አልፎ ተሻግሮ ለተፈጠሩለት ዓላማ ተኑሮ ስለታለፈ ሕይወታቸው እንጂ። ባህር አቋርጠው የኢትዮጵያን ምድር ሲረግጡ ትውልዳቸው ባህር ማዶ፣ ሞታቸው ደግሞ ኢትዮጵያ ተብሎ ስለ ጥሪያቸው ተጽፎላቸዋልና። የማወራው ለትውልድ ስላስተላለፉት ደግነትና ሙያ፣ በእኔው ሀገር ስለተገኘው ወደር የለሽ ታሪክ ማህደር መነሻ ስለሆኑኝ ስለ ዶክተር ሬጅ ሃምሊን እና ስለ ዶክተር ካትሪን ሃምሊን ነው። በ1941 ዓመተ ምህረት በሰሜን ሸዋ ዞን ወይሎ በምትባል ገጠር ነበር የተወለዱት። ገና በ14 የለጋ ዕድሜያቸው በጎጂ ባህላዊ ልማድ ሰለባ ሆነው እንዲያገቡ ተገደዱ። 2 ዓመታትንም ቆይተው አረገዙ። በውል ያላደገ የሕፃን ጭንቅላት፣ ተስተካክሎ ባልዳበረ ሰውነት የ16 ዓመት ልጅ ሆነው ልጅን በሆዳቸው ሲያረግዙ መቻሉን አልቻሉትምና የምጥ ጊዜ ደርሶ ለተከታታይ 4 ቀናት አምጠው ለከፋ ችግር ሲጋለጡ በሞትና በሕይወት መካከል ቆመው ነፍስ ሊያተርፉ ቤተሰቦቻቸው ወደ አዲስ አበባ ይዟቸው መጡ። ለገጠማቸው ችግር መነሻም ይኸው ነበር።
አቀባበላቸው ራሱ ያባዬ እና የማዬ ሁለቱ፣ እኔ ታክሜ እንኳን ባልድን መጀመሪያ እንዴት እንደተቀበሉኝ ተንከባክበው፣ በቃ አይዞሽ ልጄ ነሽ፣ በቃ ልክ እንደ ሕፃን ልጅ ታቅፈው፣ እኔም ያን ጊዜ ትንሽ ነኝ ለነገሩ፣ እንደ ሕፃን ልጅ ታቅፈው ትድኛለሽ፣ አይዞሽ፣ እኔ አባት ሆንሻለሁ፣ እሷም እናትሽ ናት ብሎ አባዬ በቃ የተናገሩ ንግግር ሁሉ በቃ ሳነሳው ቃላት ያንሰኛል። አሁን ግን እንዳላለቅስ በደንብ የነሱን ታሪክ እንድናገር ጥንካሬ ስጠኝ እግዚአብሔር ሆይ ብዬ ነው የመጣሁት።
ማሚትን ለመግለጽ ያው ማሚትን influence ያረጋት ሰው ወይም በጎ ተጽዕኖ ያሳደረባትን ሰው ማንሳት የግድ ነው የሚሆነው። ምክንያቱም ማሚት ላለፉት 50 ምናምን ዓመታት እዚህ ስትቆይ በተለይ ዶክተር ሬጅ ሀምሊን እና ዶክተር ካትሪን ሀምሊን ናቸው ያው ለዚህ ያበቋት አሁን ለደረሰችበት ማንነት ማለት ነው። እና ባጭሩ ምንድነው፣ ማሚት መጀመሪያ ወደዚህ የመጣችው ራሷ የፊስቱላ ታካሚ ሆና ነው።
ደካማ ነበርኩኝ፣ ብዙም አልጠነከርኩም። ያው ኦፕራሲዮንም ብዙ ጊዜ ተደጋግሞ ተደርጎልኛል፣ ታክሜያለሁ። ግን በመካከል ላይ አንድ ጓደኛዬ እንደኔው ታከመች፣ ወደ ሀገሯ ሄደች፣ ለረፍት ማለት ነው። ወደ ሀገሯ ስትሄድ ለ15 ቀን እሷ እስከምትመጣ አልጋ ምናምን አንጥፊ ተባልኩኝ።
በዚህ መልኩ ማሚት ከነበረችበት እጅግ አስከፊ ከፊስቱላ ጋር ተያይዞ ከመጣባት ጉዳትና ያንን ተከትሎ ከትዳሯም ከቤተሰቧም ተለይታ እዚህ በኖረችበት ጊዜ ወዳላሰበችው ወደ አዲስ ምዕራፍ ውስጥ እንድትገባ አመቻችተውላታል ማለት እንችላለን።
አባዬና እማዬ እያሉ የሚጠሯቸው ዶክተር ሬጅ እና ዶክተር ካትሪን ለወይዘሮ ማሚት የሚቻላቸውን ሁሉ እርዳታ ካደረጉላቸው በኋላ ሻል ሲላቸው የያኔዋ ኩብል የዛሬዋ አዛውንት ወይዘሮ ማሚት የእሳቸው መሳይ ህመምተኞችን በከፊል እየተንከባከቡ እንዲቆዩ ሲነገራቸው በደስታ ነበር የተገበሩት።
ከዚያ አልጋ ምናምን ሳነጥፍ ምን ስል ቆየሁ። 15 ቀን ሞላኝ። ያችኛውን ጓደኛ የመጣች ተነስቼ እዚያ ሆስቴል ሄጄ ቁጭ አልኩኝ። እንግዲህ ስራ የለኝም፣ እሷ መጥታለች ብዬ ቤቴ ሄጄ ቁጭ አልኩኝ። አባዬ ደግሞ ጧት ሲመጣ እዚያ የለሁም እኔ፣ የታለች እዚያ መኝታ ክፍሏ ተባለ። ሰው ተላከብኝና እዚያ ምርመራ ክፍል outpatient ማለት ነው። እዚያ ሄድኩኝ። ለምን ቀረች ዛሬ ሲሉኝ እሷ ስለመጣች 15 ቀን ነው የተባልኩት አልኩ። አሁን የኔ ልጅ ትሆኛለሽ፣ መስራት እኔ ጋር ትፈልጊያለሽ ወይ ተባልኩ። በቃ ተደሰትኩኝ በጣም። አዎ፣ ተሱ ሌላ ምን ዘመድ አለኝ? ከእግዚአብሔር በታች ሆኖ ረዳኝ እሱ ነው አይደል? አዎ ብዬ ቀረሁ ተሱ ጋራ። በቃ እዚያ ምርመራ ክፍል አብሬ ሰራ ነበር። ምርመራ ክፍል አብሬ እሰራለሁ። ተዚያ ስንጨርስ ማዋለጃ ክፍል ሲሄድ እኔን ይዞኝ ይሄዳል። ምርመራ ክፍልም ሲሰሩ እኔን ይዘው ይሄዳሉ። እዚያው እሰራለሁ። እንደሱ ስንል ስንል እንደገና ቀስ ብሎ ደግሞ እየበረታው ሲሄድ ኦፕራሲዮን ክፍል ኦፕራሲዮን ሲያደርጉ በቃ አሁን እኔ ሆስፒታል ስለምሰራ በቃ ተኔ ጋር ስለምትሰሪ ተኔ ጋር ትማሪያለሽ ብሎ እዚያ ደግሞ እየወሰዱ ያስተምሩ ይገቡ። ባልሰራም ለብሼ እንደነሱ እጎናቸው ቆማለሁ። ሲቆርጡማ ያለው ሲሰፉማ ያለው እግዚአብሔር ደግነቱ ስላሳለፍኩ አልፈራም እና ድፍረቱ ስላለኝ እዚያ ብሬ ውልና አንድ ሰዓት ግማሽ ሰዓት ምናምን አያታረግና በቃ እሄዳለሁ።
ይሄ ያው በአንድ ትውልድ ምናልባት አንዴ የሚፈጠር ነገር ነው። እንደዚህ አይነት ሰዎችም ቶሎ ቶሎ አይመጡም። ዶክተር ካትሪን ሀምሊንና ዶክተር ሬጅ ሀምሊንን አይነት ሰዎች ያው ቶሎ ቶሎ በምድር ላይ የሚመጡ አይመስለኝም በእኔ እምነት። ሁለተኛ ነገር እነሱን በጣም ለየት የሚያደርጋቸው አሁን ባለንበትም ዘመን ብዙ የቀለም ትምህርት ያልተማሩ ሰዎች አሉ። አቅሙ ኖሯቸው ትልቅ ቦታ መድረስ ሲችሉ ያልደረሱ ሰዎች አሉ። ግን እነዛን ሰዎች የሚያበቁ ብዙ ሰዎች የሉም ብዬ አምናለሁ። ዶክተር ካትሪን ሀምሊን እና ዶክተር ሬጅ ሀምሊን ግን እንደው በአማርኛ እንዴት እንደሚባል አላቅም፣ ለጋስነት ሊሆን ይችላል። ለጋስነትን እኛ ብዙ ጊዜ የምናውቀው ለሰው ገንዘብ በመስጠት፣ ለሰው የሚያስፈልገውን ነገር በማቅረብ ሊሆን ይችላል። ግን የነሱ ለጋስነት ወይም generosity of spirit ያላቸውን እውቀት ሳይሰስቱ ማካፈል ነበር።
ያኔ ያገለግሉበት ከነበረውና ወይዘሮ ማሚት ከታከሙበት ልዕልት ፀሐይ ሆስፒታል እነ ዶክተር ካትሪን ወዳስገነቡት ትልቅ የሃምሊን ፌስቱላ ሆስፒታል ወይዘሮ ማሚትን ሲወስዷቸው ዶክተር ሬጅ እንዲህ አሏቸው።
አሁን አንቺ ነሽ የምታግዥኝ እዚህና ብለው ያው ሲሰሩ assist ማድረግ ጀመርኩኝ። Assist አረጋቸዋለሁ። ማረፊያ ክፍል hostel በነበርን ጊዜ ልዕልት ፀሐይ ግቢ ውስጥ ማለት ነው። አባዬ hostel ሰርተዋል፣ ለእኛ ማረፊያ ማለት ነው። እዚያ እያለሁ social worker ቅድም ያሳየሁሽ ፎቶ ውስጥ እሷ መጥታ ታስተምረን ነበረ። ስማችን መጽሐፍ ስማችን እንደዚህ አድርጉ ጻፉ፣ ኮፒ አድርጉ ትለናለች። እርሳስ ምናምን ገዝታ ታመጣለች። እዚያ ቁጭ ብለን እሱን እንገለብጣለን። ተዚያ ስሜን መጻፍ ቻልኩ። ተዚያ በኋላ ደግሞ ለጓደኞቼ ሲፈርሙ እንደዚህ ያለ የሚፈረመው እንደዚህ አድርጋችሁ ኮፒ አድርጉ እያልኩ ለእነሱም ደግሞ ለጓደኞቼ ማሳየት ቻልኩ። በራሴ እንትን ማለት ነው። ማንበብ ደግሞ ፊደሎቹ እንደዚህ እንደዚህ ናቸው ስትለኝ እሱን እየተከተልኩ አንዳንድ ቃላቶችን አማርኛ ማንበብ ጀመርኩኝ እዚያ እያለሁ ማለት ነው።
ምንም እንኳን የቀለም ትምህርት ባትማርም፣ እውቀት ባይኖራትም፣ ፊደሎችን ለይታ ባታውቅም፣ ነገር ግን ይሄን skill፣ surgical skill ትማራለች ብለው በእሷ ላይ እምነት ጥለው ያንን ያላቸውን እውቀት ሁሉ አሳዩት፣ አስተማሯት። ከዛ በኋላ እነሱን assist ከማድረግ አልፋ እነሱ assist እያደረጉ እሷ ዋና surgeon ሆና እንድትሰራ እያመቻቹላት መጡ ማለት ነው። ይሄ በጣም ያላቸውን ጥሩ ልብ ያሳያል።
መጀመሪያ ጊዜ የተለማመድኩት እንግዲህ እዚህ ተመጣን በኋላ ነው። ሰርተው ሲጨርሱ አንድ ወይ ሁለት ነገሮች ሲቀር አሁን ማሚት you have to finish this ይለኛል። ይቺ መጨረስ አለብሽ ይሉኛል። እሽልና እጨርሳለሁ። ወደ ቢሮ ሄደት ይሉና የሚጽፉበት ቦታ ተመልሰው መጥተው ያውኛል። ጥሩ ነው። ስልኬ ደግሞ ሲያረጉም ስለማይ አተኩሬ ያለሁኝ እና ያችን አረጋለሁ። እንደገና ሲሉም ደግሞ ከፍ ወዳለው ለምሳሌ ትንሽ ሲቀራቸው ይችን ጨርሺ የሚባል ደረጃ ደርሻለሁ። ተዚያ እዚያ ደረጃ ደረስኩ። ያችን የጀመሯትን እኔ ጨርሳለሁኝ። ተዚያ ተቆየሁ በኋላ በጣም ትንሽ የሆነችዋን አስቸጋሪ ያልሆነውን ህመምተኛ difficult ያልሆነውን እንትን አሁን ዛሬ ይችን መስራት አለብሽ ይሉና ያግዙኛል። እኔ እሰራለሁ። የማልችለው ከሆነ እነሱ እኔ ወንበር ለቅና እኔ assist አደርግና አባዬ ወይም እማዬ ይጨርሳሉ። እንደዚህ እያደረኩ ነው የተማርኩት።
ማሚት ያው በቀለም ትምህርቱ አልገፋችም፣ ብዙ አልሄደችም። ነገር ግን ከፍተኛ የሆነ በተለይ በ obstetric fistula surgery በዓለም ደረጃ ከፍተኛ እውቅና ያላት ናት እና ይህንን እውቅናም ልታገኝ የቻለችው በተለይ ዶክተር ካትሪን ሀምሊን እና ዶክተር ሬጅ ሀምሊን ሁለቱም በህይወት በነበሩ ጊዜ ያው ታክማ የበለጠ ክትትል የበለጠ ተጨማሪ ሕክምና ስላስፈለጋት እዚሁ እንድትቆይ ሲወስኑ እሷም ደግሞ ፍላጎት ስላሳየች እዚሁ ሆና ከነሱ ጋር ለመቆየት ፍላጎት ስላሳየች ያው እነሱን መርዳት ጀመረች ማለት ነው። ከትንሽ ነገር ጀምሮ እነሱን support ማድረግ መርዳት ጀመረች። ማሚት በጣም ብሩህ አእምሮ ያላት ሴት ናት።
እነሱን ምንም በጣም ብዙ በቃ ልቤን የሚነካኝ ነገር ነው። የእነሱን ገልጬም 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 አልጨርሰውም። አሁንም ሌሊትም ስነቃ የሚያስለቅሰኝ የነሱ ፍቅር፣ የነሱ ስራ፣ የነሱ ሙያ፣ የነሱ ልብ ለሌላ ሰው መስጠታቸው ነው። አዎ ሰው ሁሉ እንደሱ ቢሆን ጥሩ ነው። ተማሪዎች ሲመጡ ብዙ ጊዜ ተውጭ ይመጣሉ፣ ተተለያዩ ሀገሮች ይመጣሉ። እነሱን assist አደርጋለሁ። ተዚህም ይመጣሉ፣ እነሱንም assist አደርጋለሁ። የሚያስቸግር ከሆነ አንዳንድ ነገሮች ይሄ እንደዚህ ነው ብዬ እጅም ይዤ ያሳየሁበት ጊዜ አለ። ራሴን እንትን ማለት አይደለም። እሱም ተናባዬ ያገኘሁት ነው፣ ተኔ አይደለም።
Specialize ለማድረግ ሲመጡና በተለይ ፊስቱላን በተመለከተ ከኛ ሆስፒታል ጋር attach በሚያደርጉበት ጊዜ gynecologist ኦችን የምታስተምረው ማሚት ናት። ይሄ በጣም እንግዲህ በቅርቡ የ gynecology የዚህ የጽንስና የማህፀንና የጽንስ ሐኪሞች ማህበር ለእሷ ሽልማት አበርክቶላታል።
ብርቱ፣ ለቆሙለት ዓላማ ነዋሪ፣ የያዙትን ነገር ወደ ተግባር የመቀየር ትልቅ ጸጋና መሰጠት አላቸውና ሁሌም ዶክተር ሬጅ እና ዶክተር ካትሪን አንበሳ፣ ጎበዝ፣ ጀግና የሚል ቃል ለወይዘሮ ማሚት የሚለግሷቸው አበረታች ቃላቶች ናቸው። እሳቸው ግን ትሁት አይደሉ። እራሳቸው መልሰው እኔ ማን ነኝ ይላሉ።
እኔ አንዳንድ ቀን አባዬ ምን ነው ብትቆጣኝ ምን አለበት? አንዳንድ ቀን ተቆጣኝ አልኩት በህዝብ ፊት። በቃ ይጠራኝና እንደዚህ እንደዚህ ነው ሲለኝ ተቆጣኝ። አዎ፣ ምክንያቱም ልቡ ጎበዝ ያልሆነ ሰው መጥፎ ነገር ሊመኝ ወይም መጥፎ ነገር ሊያስብ ይገባዋል ይችላል። እና እንደሱ ብዬ አንዳንድ ቀን ምን አለበት ብትቆጡኝ ተቆጡኝ አልኳቸው። እንደዚህ ያልኩበት ጊዜ አለ። እኔም ወደ ኋላ አልልም። እንደ ሰው ቁርስ አልፈልግ፣ እንደ ሰው ራት አልፈልግ። በተጠራው ጊዜ ሮጬ ነው። አይደክመኝም ደግሞ እግዚአብሔር ይመስገን። አሁንም አይደክመኝም እንኳን ድሮ አሁንም አልደከመኝም ብዬ አስባለሁ። እንደ እግዚአብሔር እንትን በእድሜም ትንሽ እንትን ብል ልቤን አላደክመውም። ያን ነገር መከተል አለብኝ። አንድ የሆኑ እንግዳ መጡ፣ ከእንግሊዝ ሀገር ማለት ነው። መጥተው እና አባዬ እረፍት ላይ ናቸው እንዳጋጣሚ። አሁን ቋንቋም እስከዚህ ብዙም እንትን አልልም። በረንዳ ላይ መጡ። እኔ ተረኛ ነበርኩ እሑድ ቅዳሜ ላይ። ምን ልርዳዎት፣ what shall I, I'm going to help you ምናምን ብዬ ስል፣ እንግሊዘኛውም እንትን አይለኝም ስል፣ አይ ዶክተር ሀምሊን ፈልጌ ነበር ስል፣ ዶክተር ሀምሊን they're in holiday, they will be coming soon አልኳቸው እና ሸኘኋቸው እንግዳውን። ይችን ነገር ይዘው ሄደው እኔ ማሚቱ እባላለሁ አልኳቸው። ስሜን ነግሬ መጀመሪያ እኔ ማሚቱ እባላለሁ እና ምን ልርዳችሁ ምናምን ስላቸው እንደዚህ እንደዚህ ሲሉኝ እነሱ እረፍት ላይ ናቸው ስላቸው ተመልሰው ሄዱ። ይችን አጥንተው ይዘው ሌላ ጊዜ እና አባዬ ሲመጡ መጥተው ኢንግላንድ Royal College surgeon ነው ታባዬ ጋር ተቀጣጥረው መጡ። ስሰራ እንዳይ ማለት ነው። አሁን የሆነ ትልቅ የሆነ ፊስቱላ እንድሰራ ተዘጋጀልኝ። አባዬ assist አደረጉኝ። እንግዳውን ቆመው አዩኝ ተጀርባዬ። አሁን ስጨርስ ማሚት አልፈራሽም እንዲህ አለኝ አባዬ ሲለኝ፣ no, I don't want to break your heart አልኩት። ኮርተህብኝ አምጥተህ I don't want to break your heart። ጨረስኩ፣ ሰራሁ። እንግዳው ማየቶኝ ሄደ። ከዚያ እና አባዬ ሲሸለሙ አንድ ጋር include አድርገው ስሜን mention አድርገዋል።
ያላትን እውቀት እያዳበረች፣ በስራዋ እየተጋች፣ እውቀቷን እየጨመረች ከፍተኛ የሆነ ዓለም አቀፍ እውቅና አግኝታለች። በነገራችን ላይ አሁን ስለ obstetric fistula ሲነሳ ከዶክተር ሬጅ እና ከዶክተር ካትሪን ሀምሊን ቀጥሎ የምትነሳዋ ማሚት ናት እና ከፍተኛ ሽልማቶችን ሌሎች ሀገሮች ሄዳ አግኝታለች። ከፍተኛ እውቅና በተለያዩ ዓለማት ውስጥ አላት። አሁንም ድረስ ይሄ አለ።
እንግሊዝ ሀገር የሄድኩት መጀመሪያ አባዬ ታመው እሳቸውን ይዤ ሄጃለሁ። ሁለት ጊዜ ሄድኩ እንግሊዝ ሀገር። ከዚያ ደግሞ ለስራ ጉዳይ ደግሞ ከዶክተር አምባዬ ጋራ እንትን ታንዛኒያ ሄጃለሁ። ታንዴም ሁለት ሶስቴ። ህንድ ሀገር ሄጃለሁ ከዶክተር አንድሩ ጋር። አንድሩ የአውስትራሊያ ሰው ነው፣ የማየ ሀገር ሰው ነው። ተሱ ጋራ ህንድ ሀገር ሄጃለሁ። ነርሶች አብረው ይኖራሉ። አንዳንድ ነርስ ይሄዳል አብሮ ሁልጊዜ። አሜሪካን ሀገር ዝም ጠርተውኝ ሊሸልሙኝ በስራ እንትን ኢትዮጵያኖቹ ብቻ ናቸው። እነሱ ጠርተውኝ ሄጃለሁ። በጣም አመሰግናቸዋለሁ እነሱንም።
የተለያዩ ቦታዎችም ሌሎች ሀገሮችም ሄዳ surgeon ኦችን ከ surgeon ኦች ጋር አብራ obstetric fistula ንም በመስራት እና ለሌሎች በማሳየትም ትታወቃለች። እና ከሁሉም በላይ ግን በተለይ UK ሄዳ ያገኘችው ሽልማት ከፍተኛ እውቅና ያለው ነው። እዛ Royal Society of Surgeons የሚል ይመስለኛል ትክክለኛ ስማቸውን፣ እና በዛ ያገኘችው እውቅና በጣም ከፍተኛ ነው። ምክንያቱም ብዙ ጊዜ እዛ ቦታ ላይ እውቅና የሚሰጣቸው ሰዎች በሕክምናው ከፍተኛ ደረጃ የደረሱና እንደገናም ደግሞ በ academics ኡ፣ በሕክምና academics በጣም የገፉ ሰዎች፣ ብዙ research የሰሩ ሰዎች ናቸው ሽልማት የሚሰጣቸው ወይም እውቅና የሚሰጣቸው እና ቀላል አይደለም በዛ ደረጃ እውቅና ማግኘት ማለት ነው።
ትዳር መስርተው ልጅ ጠብቀው ባይሳካም ባለቤታቸው መልካምና ታጋሽ እንደነበሩ ወይዘሮ ማሚት ይገልጻሉ። ታክመው ወደ ትዳራቸው ተመልሰው ሄደው እንደሆነ ጠየቅኳቸው። ግን እንዲህ አሉኝ።
ወደ ትዳር አልተመለስኩም። ወደ ትዳር ያልተመለስኩበት ምክንያት አለኝ። ምክንያቱም እኔ በጣም ተጎድቼ ስለነበረ ወደ እሱ የምመለሰው አይደለሁም። አሁንም አይደለሁም፣ ድሮም አይደለሁም። እኔ በጣም ደስተኛ ሆኜ ለስራዬ ፈካ ብዬ የምሰራው፣ ስራ ላይም ደግሞ አይምሮዬ ወደ ስራዬ የሆነው ደግሞ ተደስቼ ስለምኖር ነው። ምክንያቱም እግዚአብሔር ጥሩ እናት አባት ሰጥቶኛል። አባዬ ጥሩ አባት ነው፣ እማዬም ጥሩ እናት ናት።
ግን እኮ የቃል ኪዳን ቀለበት እጆት ላይ ይታየኛል ስላቸው፣
ይቺ ቀለበት ደግሞ አንድ ቀን እንደዚሁ እንዳንቺ ልጠየቀኝ የመጣች አለች። የኢትዮጵያዊ ሳትሆን የውጭ ዜጋ ናት። አገሯ የት እንደሆነ አላወቅኩም። እንግዲህ በአቅም ይሄ ነው አልልም። ጠየቀችኝ። ባለቤት አለሽ ወይ አለችኝ። የለኝም አልኳት። ለምን የለኝም ትያለሽ? ቀለበት እጅሽ ላይ አለ አለችኝ። ስትለኝ አይ that's my guard አልኳት። ይሄ እኔ ጠባቂ ነው አልኳት። That's my guard፣ ያው ፈረንጅ ስለሆነች ግዴታ በእንግሊዝኛ መንገር ስላለብኝ that's my guard ስላት እንዴት ይሄ ይጠብቃል ወይ አለችኝ። Yes፣ ይጠብቃል። ምክንያቱም someone ask you ሲጠይቁሽ፣ አንድ ሰው ሲጠይቅሽ ቀለበት እንዳለሽ ያውቃል፣ ባለቤት እንዳለሽ ያውቃል፣ ወይም የሆነ ነገር ይሄ የእሱ ምልክት ይመስለኛል፣ እኔ ይረዳኛል ብዬ አምኜበት አድርጌያለሁ አልኳት።
አንድ አውስትራሊያዊት ጸሐፊ አለች፣ ደራሲ አለች እና ሱ ዊሊያምስ ትባላለች። እሷ ይሄንን ሀሳብ አነሳች እና ከኔ ጋር ተነጋገርን። ማሚትን የተመለከ ሱ ዊሊያምስ በነገራችን ላይ በጣም best selling books የጻፈች ሰው ናት። በጣም ጎበዝ ደራሲ ናት እና የማሚትን ታሪክ መጻፍ ፈልጋለሁ የሚል ጥያቄ አቀረበች። እኛ በጣም በደስታ ተቀበልነው። በጣም ደስ ይለናል። ስለዚህ የማሚትን ታሪክ በተለይ በአንጻራዊነት ከነ ዶክተር ሀምሊን ጋር በማያያዝ መጻፍ እፈልጋለሁ የሚል ሀሳብ ስታቀርብ ያንን ሀሳብ ተቀበልን። ከዛ በኋላ በጣም extensive የሆነ interview discussion ከማሚት ጋር አረገች። ከሌሎቻችንም ጋር፣ ከኔም ጋር፣ ከሌሎችም የስራ ባልደረቦቼ ጋር እንደዛ አይነት ልውውጥ አድርገን መጨረሻ ላይ ያው መጽሐፉ ወጣ ማለት ነው። እና መጽሐፉን ያው እንግዲህ በዚህ አጋጣሚ እንድታነቡት እየጋበዝኩ Healing Lives የሚል ነው። አሁንም ድረስ ይሄ ታላቅ እውቅና፣ ዓለም አቀፍ እውቅና ቢኖራትም ማሚት በጣም ትሁት ሰው ናት። ራሷን በጣም ዝቅ ታደርጋለች። ይሄ ምናልባት እኔ ከነ ዶክተር ሀምሊን የወረሰችው ነው ብዬ ነው የማስበው።
ላለመቻል አለመማር ምክንያት አይሆንም። መሰጠት ግን የመቻል ሁነኛ ቁልፍ ነው። ለዚህም ወይዘሮ ማሚት ጋሼ ሕያው ምስክር ናቸው።